ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን Health Tip ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅቴ ደግሞ ሽንታችንን ሳንሸና ብንይዘው ወይም ደግሞ ብናቆየው ምን የጤና ችግር ያስከትላል ነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁኝ ቆዩ። ኩላሊት ብዙ ተግባሮችን ይከውናል። ነገር ግን ቀጥታ ከሽንት ጋር በተያያዘ አንደኛ የውሃ በሰውነታችን ውስጥ የሚገኘውን የውሃ መጠን ያመጣጥናል። ስለዚህ ብዙ ውሃን ወደ ኩላሊታችን ይመልሳል ማለት ነው። ኩላሊታችን ብዙ ተግባሮችን ይከውናል። በነገራችን ላይ ከሽንት ማጠራቀም ጋር ወይም ደግሞ ሽንትን ከማጣራት ጋር በተያያዘ አጠቃላይ በሰውነታችን ውስጥ የሚፈጠሩ የተለያዩ የማያስፈልጉ ቆሻሻዎች በሽንት መልክ ነው የሚወገዱት። እንዲሁም ደግሞ በሰውነታችን ውስጥ በብዛት ሊጠራቀሙ የሚችሉ ውሃዎችን በቀላሉ በኩላሊታችን አማካኝነት ወደ ፊኛችን ይጠራቀማል። ሽንት የምንለው በተለያየ መንገድ ከሰውነታችን የሚጣራ የቆሻሻ አይነት ነው። ሽንታችን በፊኛችን ውስጥ ይጠራቀማል። የፊኛ መጠን ከሰው ሰው ይለያያል። ፊኛችን ውስጥ የሚጠራቀመው ሽንት በየጊዜው መወገድ ይኖርበታል። ይህንን ማንከውን ከሆነ ሽንት ለመጠራቀም አንድ ከሚያስፈልጉ ነገሮች መካከል የፊኛችን ጡንቻዎች በመላላት ተጨማሪ ሽንት ማጠራቀም እንዲችል ማድረግ ነው። ስለዚህ በጊዜ ሂደት ወይም ደግሞ ከጊዜ ቆይታ በኋላ የፊኛችን መጠን 2 እጥፍ ድረስ ማደግ ይችላል ወይም ደግሞ መጠኑ መጨመር ይችላል ማለት ነው። ነገር ግን በጊዜ ቆይታ ከፊኛ ወደ ብልታችን የሚወስደው urethra የምንለው ቧንቧ ጡንቻ አለው። እነዚህ ጡንቻዎች በቀላሉ መላላት ይጀምራሉ። ስለዚህ እነዚህ ጡንቻዎች ላሉ ማለት ሽንት በቀላሉ እንዲያመልጠን ይሆናል ማለት ነው። ስለዚህ አንደኛው የሽንታችንን የማጠራቀም ጉዳት ታዲያ የ urethra ን ጡንቻዎች በማላላት ሽንት እንዲያመልጠን ማድረግ ነው። ሁለተኛው ደግሞ ሽንታችን ብዙ ባቆየነው ቁጥር በሽንታችን ውስጥ የሚገኙ የባክቴሪያ ቁጥር መጠኑ ከፍ ይላል። ስለዚህ የሽንት ቧንቧ ኢንፌክሽን የምንለው በተደጋጋሚ ሊይዘን ይችላል ማለት ነው። ሶስተኛው ደግሞ ሽንትን በጊዜ ሳይሸኑ መቆየት ወይም ደግሞ ሽንታችንን በፊኛችን ውስጥ እንዲጠራቀም ማድረግ። ፊኛችን በሽንት ይሞላል። ከዛ ማንሸናው ከሆነ ወደ ureter የምንለው ወይም ደግሞ ከኩላሊታችን ወደ ፊኛችን ወይም ደግሞ ከፊኛችን ወደ ኩላሊታችን የሚወስድ ቀጭን ቱቦ አለ። ይህ ቱቦ ሽንትን ወደ ታችም ለማውረድ ከኩላሊት እንዲሁም ደግሞ ከ bladder ወይም ደግሞ ከፊኛ ወደ ላይ ለመውሰድም ይሆናል። ስለዚህ bladder ኣችን ወይም ደግሞ ፊኛችን ሲሞላ ወደ ላይ ሽንታችን ይመለሳል ማለት ነው። ይህ በጊዜ ሂደት ከባድ የኩላሊት ችግር ያመጣል ወይም ደግሞ የኩላሊት መድከም ያስከትላል። መጨረሻው ነጥብ ደግሞ ሽንታችንን ፊኛችን ውስጥ ከሚገባው ሰዓት በላይ መያዝ የሌለብን ምክንያት ፊኛችን ይለጠጣል። ፊኛችን ይለጠጥና ይህንን ተግባር በየጊዜው ስንደጋገመው የፊኛ muscle ወይም ጡንቻዎች ይላላሉ። እነዚህ ጡንቻዎች ላሉ ማለት ታዲያ ሽንትን ለማስወገድ ጡንቻዎች መኮማተር መቻል አለባቸው። ለዛ ነው ወደ urethra ወይም ደግሞ ወደ ብልታችን መጥቶ መሽናት የምንችለው። ስለዚህ እነዚህ ጡንቻዎች ከመጠን በላይ መለጠጥ ሲጀምሩ ይላላሉ። ስለሚረግቡ ሽንታችንን ለመሽናት ሙሉ pressure ወይም ግፊት መፍጠር አይችልም። ስለዚህ ሽንት ፊኛ ውስጥ ይቀርና ከሸናም በኋላ አሁንም እንደገና ተመልሶ ሽንታችን ይመጣል ወይም ደግሞ ለመንጠባጠብ ይሞክራል ማለት ነው። ስለዚህ እነዚህን ችግሮች እንዳይገጥመን በፊኛችን ምንም አይነት ሽንት ሽንታችን እንደመጣ ወዲያው መሽናት ይኖርብናል ማለት ነው። የዛሬውን ዝግጅቴን እዚህ ላይ ያበቃውኝ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን ስጭን ቀጥታ እንዲደርሳችሁ ማድረግ ትችላላችሁ። በሌላ ጊዜ በሌላ ዝግጅት እስክንገናኝ መልካም ጊዜ።